أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ፈሊላሂ አልሐምዱ ወልሚና፣ እኔ በጣም ደህና ነኝ። ፈለሁ አልሐምዱ ወሹክር። ያው ዛሬ የጌታችን የአምላካችን የአላህ ፍቃዱ ሆኖ ሁላችንም ተገናኝተናል። ክፍል 7 ላይ ገብተናል። አልኢማኑ ቢልመላኢካ ዐለይሂም ሰላም፣ በመላእክት ማመን በዲን አልኢስላም ውስጥ እንዴት ይታያል የሚለውን ርዕስ አንስተን ሰባተኛ ክፍል ላይ ደርሰናል። ባለፈው ክፍል 6ን አንስተን መላእክት ከሙስሊሞች ጋራ ወይም ከአማኞች ጋራ እንዴት ይታያሉ ወይም ደግሞ ያላቸው አቋም ምንድን ነው በሚለው ዙሪያ ከአፈጣጠር ጀምሮ ቀብር ውስጥ እስካለው ጥያቄና መልስ ድረስ የተወሰኑ ነጥቦችን ተመልክተናል። ኢንሻአላህ ዛሬ የምናየው በሰባተኛ ክፍላችን መላእክትና የመጨረሻው ቀን ወይም የውሙል አኺር፣ መላኢካዎች በመጨረሻው ቀን በዕለተ ትንሣኤ ሚናቸው ምንድን ነው? ጌታ አላህ የሰጣቸው የሥራ ድርሻ እነሱም የሚያከናውኑት ምንድነው የሚለውን ነጥብ በተመለከተ አንዳንድ ነጥቦችን አንስተን እንማማራለን። ኢንሻአላህ አሁንም ከልባችሁ ለምትሰሙ እህቶችና ወንድሞች ጠቀሜታን ታገኛላችሁ ብዬ ተስፋ አደርጋለሁ። ስለ መላእክት ማንነት ያለን እውቀትና እምነትም ያድጋል ይጨምራል ብዬ ተስፋ አደርጋለሁ። ሁላችንም እንደምናምነው ሞተን አፈር ሁነን በስብሰን አንቀርም፣ እንቀሰቀሳለን። ሙታን በጠቅላላ ከመቃብር ዓለም ይወጣሉ፣ በጌታቸው ፊት ይቆማሉ። አላህም ይተሳሰባቸዋል፣ ስለ እያንዳንዱ ነገር ይመረምራቸዋል። ስላሳለፍነው ምድራዊ ህይወታችን አላህ የስራችንን ዋጋ ይከፍለናል። ፍጹም ፍትሃዊ አምላክ ነው። ባሮቹን የማይበድል አልዓድል የሆነ ጌታ ነው። ስለዚህ አላህ ለአማኝ ባሪያዎቹ ለመልካሞቹ ለሙስሊሞቹ በቸርነቱ በፈድሉ ጀነትን ይመነዳቸዋል። አላህ ከነሱ ያድርገን። ከሃዲያንና አመፀኛን ደግሞ በአድሉ በፍጹም ፍትሃዊነቱ አላህ ይቀጣቸዋል። አላህ ከቅጣት ይጠብቀን። እና በዛ ቀን ላይ የመላእክት ሚና ምንድነው የሚለውን አንዳንድ ነጥብ እናነሳለን ማለት ነው። አንደኛ ምንድነው? ጥሩምባ መንፋት። ይህች ዓለም እንግዲህ ወይም ምድራችን ጊዜያዊ ነች፣ ዘላለማዊ አይደለችም። መጥፋቷ አይቀርም። ሁሌም የሚዘወትር ሰው፣ ሁሌም የሚዘወትር ሀገር፣ ሁሌም የሚዘወትር ዓለም የለም። ሁሉም ነገር ጠፊ ነው። አላህም ስያሜዋን ዱንያ ብሎ የሰየማት ጠፊ ስለሆነች ነው። ዱንያ ማለት ምን ማለት ነው? የቀረበች ቅርቢቷ ማለት ነው። ደና የሚለው ፊዕል ወይም ግስ ቀረበ ማለት ነው። ወደ እኔ ቅረብ ሲባል አንድ ሰው ምንድን ነው የሚባለው በአረብኛ? ኡድኑ ሚኒ ይባላል። ደና ማለት ቀረበ ማለት ነው። ዱንያ ተብላ የተሰየመችዋ ቅርቢቷ የተባለችዋ ለመጥፋት የተቃረበች የምትወገድ ዘላለማዊ ያልሆነች ማለት ነው። እና ይህች ዓለም አትዘወትርም ማለት ነው። አላህ በሱረቱ ራህማን ምዕራፍ 55 ቁጥር 26 እስከ 27 ባለው ላይ ኩሉ መን ዐለይሃ ፋን ይላል። በእርሷ በምድር ወለል ላይ ያለው ሁሉ ጠፊ ነው ይላል። ማንም የሚቀር የለም። የሚቀረው ፈጣሪ አምላካችን አላህ ብቻ ስለሆነ ቀጥሎ ምን አለ? ወየብቃ ወጅሁ ረቢክ፣ የጌታህ ፊት ብቻ ይቀራል። ዙል ጀላሊ ወልኢክራም፣ የክብር የእልቅና ባለቤት የሆነው የጌታህ ፊት ብቻ ይቀራል ይላል። ፈዐበረ ቢልወጅሂ ወልሙራዱ ቢሂ ዛት፣ ስለ ፊቱ ይናገራል። የተፈለገው ግን ያው የጌታችን ዛት ወይም የአላህ ማንነት ይቀራል። ሰው በተለምዶ ፊትን ለማንነቱ ምሳሌ አድርጎም ይጠቀማል። ያልደረሰው ለቅሶ ቤት ካለ ወይም የወዳጁን ሰርግ በስራ ፕሮግራም ምክንያት አልመቻች ብሎት ያልደረሰ ሰው እስኪ አንዴ ለቅሶ ቤት ሄጄ ፊቴን አሳይቼ ልምጣ ይላል። ያው ፊቴን አሳይቼ ሲል ራሱን ነው፣ ማንነቱ የሚወከለው በፊቱ ስለሆነ ነው። ጌታችን አላህ የሚቀር የማይጠፋ ነው። በምድር ወለል ላይ ያለው ሁሉ ግን ጠፊ ነው ብሎ ነው የሚነግረን። በሌላም ቦታ ሱረቱል ቀሰስ ምዕራፍ 28 አንቀጽ 88 ላይ ወላ ተድዑ መዐ አላሂ ኢላሃን አኸር፣ ከአላህም ጋር ሌላን አካል አምላክ አድርገህ አትገዛ ይላል። ከተገዛህና ካመለክ ጌታ አላህን ብቻ አምልክ፣ ከአላህ ጋር ሌላን አካል አምላክ አድርገህ አትገዛ። ምክንያቱም ላኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለምና። ኩሉ ሸይኢን ሃሊክ፣ ሁሉም ነገር ጠፊ ነው ይላል። የሚቀር የሚዘወትር አንድም የለም። ሁሉም ነገር ቀሪ ነው። ኢላ ወጅሃህ፣ የጌታ ፊት ብቻ ሲቀር። ያንተ ጌታ አይጠፋም፣ ይቀራል። ነገሩ ሁሉ ጠፊ ነው። የሚጠፋን አካል ደግሞ አምላክ ጌታ አድርጎ መገዛት አይበቃም ነው። ለሁል ሑክም፣ ፍርድም የአላህ ነው። ወኢለይሂ ቱርጀዑን፣ ከሞት በኋላም የምትመለሱት ወደዚህ ጌታ ነውና እርሱን እንጂ ሌላን አታምልኩ በማለት ሁሉ ነገር ጠፊ መሆኑን ይነግረናል ማለት ነው። ዓለማችን ጠፊ መሆኗን ከተስማማን፣ ሁሌም ዘውታሪ ቀሪ አለመሆኗን ከተረዳን፣ ቀጣዩ የምናነሳው ጥያቄ ምንድን ነው? እንዴት ነው የምትጠፋው? በምን መልኩ ነው? ዓለማችን የምትጠፋው በረሱል ሰለላሁ ዐለይሂ ወሰለም ሐዲስ በተነገረን መሰረት፣ ጌታ አላህም በቃሉ በቅዱስ ቁርአን እንደነገረን በመጨረሻው ሰዓት ላይ አንድ መልአክ ዐለይሂ ሰላም፣ የአላህ ሰላም በሱ ላይ ይሁን፣ ከጌታው ከአላህ በታዘዘው መሰረት የያዘውን ጥሩምባ ወይም ቀንድ እንዲነፋ ይታዘዛል። የዛኔ አንድ ጊዜ ብቻ ሲነፋው በሰማይ በምድር ያለው ሁሉ በጩኸት ያልቃል። ሁሉም ከህይወት ወደ ሞት ይሸጋገራል። አላህ የሻቸው ብቻ ሲቀሩ ሁሉም ምን ይሆናል? ይጠፋል ማለት ነው። ከዛ በኋላ ደግሞ ከተወሰነ ቆይታ በኋላ ድጋሚ በጌታው ትዕዛዝ ለሁለተኛ ጊዜ ሲነፋው ከአፈር በታች ያሉ ሙታን በጠቅላላ ሕያው ይሆናሉ። መሬትም ሸክሞቿን አውጥታ ትተፋቸዋለች። ለጌታቸው የፍርድ ሚዛን ይቀሰቀሳሉ ማለት ነው። አላህ እንደዚህ ይላል ሱረቱ ዙመር ቁጥር 68 ላይ፣ በ39ኛው ሱራ ሱረቱ ዙመር ቁጥር 68 ላይ ونفخ في الصور፣ በቀንዱም በጥሩምባውም ተነፋ ይላል። ስለ ቅያማ ቀን ክስተት አላህ ድርጊቱን past አድርጎ ነው የሚነግረን። ለምን? ጉዳዩ ከመከሰት እውን ከመሆን ቅሮት የሌለው ነገር ነው። የሚነፋው ወደፊት ቢሆንም እንደ ኃላፊ ጊዜ ተነፋ እያለ የሚነግረን የቅያማን ክስተት ለህሊናችን አቅርቦ presently አሁን እየተከሰተ እንዳለ አድርጎ ነው ጌታችን የሚነግረን። ونفخ في الصور፣ በጥሩምባውም በቀንዱም ተነፋ። فصعق من في السماوات ومن في الأرض፣ በሰማያት ያሉት በምድር ያሉት ሁሉ በጠቅላላ በጩኸት ወደቁ፣ ሁላቸውም ሞቱ። إلا من شاء الله፣ አላህ የሻው ብቻ ሲቀር ይላል። ማናቸው ከዚህ ጩኸት ሳይደነግጡ እንዲተርፉ የተደረጉት? አላህ የሻላቸው እነማን ናቸው የሚለው በሙፈሲሮች መካከል ኺላፍ አለበት። ከፊሎቹ የሚሉት መለኩል መውት፣ ጅብሪል፣ ሚካኢል፣ ኢስራፊል የሚሉ አሉ። ሌሎቹ ደግሞ የጀነት ሁረል ዒኖች፣ ሹሃዳ ሰማዕታቶችንም የሚጨምሩ አሉ። على كل حال አላህ እንዲተርፍ የሻው ብቻ ሲቀር በሰማይ ያሉ መላእክቶች፣ በምድር ያሉ ሕያዋን ፍጥረታት በጠቅላላ በጩኸት ያልቃሉ፣ ይሞታሉ። ثم نفخ فيه أخرى፣ ከዛም ለሁለተኛ ጊዜ ድጋሚ ሲነፋ فإذا هم قيام ينظرون፣ ሁሉም ከመቃብራቸው በመነሳት በመቀስቀስ የሚከናወንባቸውን መጠባበቅ መመልከት ይጀምራሉ ማለት ነው። ስለዚህ ሁለት ጊዜ እንደሚነፋ ይህ የቁርአን አንቀጽ በግልጽ ይነግረናል። የመጀመሪያው للإماتة ፍጥረታት በጠቅላላ እንዲሞቱ ሲሆን والثانية للإحياء ሁለተኛው ደግሞ ምንድን ነው? ሙታን በጠቅላላ ሕያው ሆነው ለፍርድ ሚዛን የሚቀርቡበት ነው። በረሱል ዓለይሂ ሰላቱ ወሰላም ሐዲስ ላይም እንደዚሁ ሁለት ጊዜ መነፋቱን የሚያመላክት ሐዲስ አለ። በሰሂህ አልቡኻሪና ሙስሊም ላይ እንደተገለጸው ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ማ በይነ ነፍኸተይን 40 አሉ። በሁለቱ መነፋቶች መካከል ያለው የጊዜ ክፍተት 40 ነው አሉ አለ። አቢ ሁረይራ ረዲየላሁ ዐንሁ ከረሱል ዓለይሂ ሰላቱ ወሰላም የሰማውን በሚናገርበት ጊዜ ነው። መልእክተኛው እንደዚህ ብለው ተናገሩ። በሁለቱ መነፋት መካከል ያለው የጊዜ ክፍተት ምን ያህል ነው? 40 ነው አሉ። 40 የሚለው ቃል ሙጅመል ነው፣ ጥቅላዊ ነው። የዛኔ ተጠየቁ አባ ሁረይራ ረዲየላሁ ዐንሁ ቃለ 40 የውማ፣ 40 ቀን ማለታቸው ነው መልእክተኛው ሲባል፣ ቃለ አበይቱ አለ፣ ከመናገር እምቢ አልኩኝ አለ። ቃለ 40 ሸህራ፣ እሺ 40 ወራት ያክል ነው የጊዜ ክፍተቱ ሲባሉ አባ ሁረይራ ረዲየላሁ ዐንሁ ቃለ አበይቱ፣ እምቢ አልኩኝ ከመናገር። ቃለ 40 ሰና፣ እሺ 40 ዓመት ነው በመካከላቸው ያለው ክፍተት። ቃለ አበይቱ፣ እምቢ አልኩኝ አለ። አንዱን ከመናገር ለምንድን ነው እምቢ ያለው? እርግጠኛ አልነበረም። ብቻ መልእክተኛው 40 ብለው መናገራቸውን እርግጠኛ ነበረ አባ ሁረይራ ረዲየላሁ ዐንሁ። ይሄ 40 ግን ለቀናት ነው፣ ለሳምንታት፣ ለወራት ወይስ ለዓመታት? ወላሁ አዕለም። ስለዚህ 40፣ 40 በመካከላቸው ክፍተት አለ። ከዛ በኋላ ምን አለ አባ ሁረይራ ረዲየላሁ ዐንሁ? ثم ينزل الله من السماء፣ ከዛም መልእክተኛው እንዲህ ብለው ነግረውናል። አላህ ከሰማይ ውሃን ያወርዳል አሉ፣ ዝናምን ያዘንባል። ከዛስ ፈየንቢቱን፣ ከመቃብር በታች ያሉ ሙታን በጠቅላላ ልክ እንደ እጽዋት ይበቅላሉ። ከማ የንቡቱል በቅሉ፣ ቡቃያ እንደሚበቅለው እንደሚያድገው ከመቃብር ዓለም የበሰበሱ ሁሉ ሕያው ሆነው ይነሳሉ። ለይሰ ሚነል ኢንሳኒ ሸይኡን ኢላ ዩብላ። በደንብ አዳምጡ። ከሰው ሰውነት ከሰው አካል ውስጥ ምንም የሚቀር የለም አፈር የበላው ቢሆን እንጂ አሉ። ሙሉ ሰውነቱን አፈር የበላው ቢሆን እንጂ ምንም የሚቀር የለም ኢላ ዐዝመን ዋሂዳ፣ አንድ አጥንት ብቻ ሲቀር ነው የተባለው። ሙሉ ሰውነታችን አፈር ይበላዋል አንድ አጥንት ብቻ ሲቀር። ወሁወ አጅኑ ዘነብ፣ አጅቡ ዘነብ ይባላል። አጅቡ ዘነብ ተብሎ የሚጠራው አጥንት ብቻ ሲቀር በጀርባ አጥንታችን የመጨረሻ ታች ጋር ያለው በእንግሊዝኛው ምንድን ነው የሚባለው? Nail bone ነው መሰለኝ ብሎ የሚጠሩት። አላኩል ያህል nail bone ም ሆነ ሌላ ነገር አፈር የማይበላው መጨረሻ ላይ ያለው ወደ spinal cord አካባቢ እሱ ብቻ ሲቀር ሁሉም ሰውነታችንን አፈር ይበላዋል። ومنه يركب الخلق يوم القيامة፣ ነገ በዕለተ ትንሣኤ ፍጥረቱ ድጋሚ የሚቀናጀው ወደ ቦታው ተመልሶ የሚቀሰቀሰው ከዚሁ አፈር ካልበላው ከጀርባ በኩል ካለው አጥንቱ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ነግረውናል ማለት ነው። አሁን ከዚህ ሐዲስ ምንድን ነው የምንወስደው ቁም ነገር ከተባለ አንደኛ በጥሩምባው የሚነፋው ሁለት ጊዜ መሆኑን ነው ማለት ነው። በሁለቱ መነፋቶች መሃል ያለው ክፍተት 40 ነው የሚለው ሐዲስ ሁለት ጊዜ እንደሚነፋ ያሳየናል። ሁለተኛ ደግሞ ይሄ 40 የሚለው ምን ያህል ነው የሚለው ለወር ይሁን ለዓመታት ወይ ለቀናት ወይ ለሳምንታት በግልጽ የተነገረ ነገር ስለሌለ ወላሁ አዕለም ብለን እውቀቱን ወደ ጌታ አላህ እናስጠጋለን ነው። ሶስተኛ ደግሞ ሁለተኛው መነፋት በተነፋ ጊዜ ልክ ቡቃያ ከምድር አፈር እንደሚበቅለው እኛም የበሰበሰውና አፈር የሆነው ክቡር ገላችን ወደ ቦታው ተመልሶ እንደምንቀሰቀስ እንረዳለን ማለት ነው። ሌላ ደግሞ አራተኛ ከዚህ ሐዲስ ምንድን ነው የምንማረው? ሙታን በጠቅላላ ወደ አፈር እንደሚመለሱና አፈር እንደሚሆኑ ነው ማለት ነው። ቅድም በሐዲሱ መሰረት ግን ኢስቲስና አለ፣ እዚህ ውስጥ exception አለ። ማን ነው exception አሉ? ነቢያትና ሹሃዳዎች። የሰው ልጅ በጠቅላላ አፈር ይበላዋል ሲባል የነቢያትን ክቡር ገላ ግን አፈር አይበላውም። ይሄንን እንወቅ። ነቢያት ሞተው ከአፈር በታች ቢቀበሩም ክቡር ገላቸው የምድርን አፈር አትበላውም። አፈር የነቢያትን ክቡር ገላ ከመብላት እርም ተደርጎባታል። ይሄንንም እንያዝ። ማረጋገጫው ምንድን ነው? አቢ ዳውድ ረሂመሁላህ በሱነናቸው ላይ እንደዘገቡት፣ ሸይኹል አልባኒ ረሂመሁላህ ሰሒህ መሆኑን እንዳረጋገጡት ከአውስ ብን አውስ ረዲየላሁ ዐንሁ እንደተላለፈው ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ። إن من أفضل أيامكم يوم الجمعة አሉ።
ከቀናቶቻችሁ ሁሉ በላጩ ቀን የጁሙዓ ቀን ነው አሉ። ለምን? فيه خلق آدم፣ በዚህ በዕለተ ጁሙዓ ወይም በዓርብ አባታችሁ አደም ተፈጠረ። وفيه قبض፣ ጀነት የገባውም እንደዚሁም ደግሞ የወጣውም የሞተውም እንደዚሁ በዚሁ ቀን ነው ሩሁ የወጣው። وفيه النفخة وفيه الصعقة፣ በጥሩምባም የሚነፋው የጩኸቱም ቀን ይኸው ጁሙዓ ቀን ነው። ቅያማ የምትቆመው በዕለተ ጁሙዓ ነው። ግን ዕለተ ጁሙዓ ሲባል በስንተኛው ዓመት፣ በስንተኛው ወር፣ በየትኛው ሳምንት ከአላህ በስተቀር የሚያውቀው የለም። ስለዚህ አሉ ረሱል ላ ሰለም فأكثروا علي من الصلاة فيه፣ በዚህ በጁሙዓ ቀን እኔ ላይ ሰላዋትን አብዙ አሉ። فإن صلاتكم معروضة علي معروضة علي፣ የእናንተ ሰላዋት በእኔ ላይ የምታወርዱትን እኔ ዘንድ እንዲቀርብልኝ ይደረጋል አሉ። እኔ ዘንድ እንዲቀርብልኝ ይደረጋልና በዕለተ ጁሙዓ ሰላዋት አውርዱብኝ ሲሉ قالوا يا رسول الله صلى الله عليه وسلم፣ ሰሃባዎችም በግልጽ ጠየቁ። መጀመሪያ ከነበራቸው አመለካከት የሚጋጭ ሆነባቸውና ምንድን ነው ያሉት እዚህ ቦታ ላይ? አንቱ የአላህ መልእክተኛ ሆይ كيف تعرض صلاتنا عليك፣ ሰላዋታችን በእርሶ ላይ እንዴት ሊቀርብሎት ይችላል? وقد أرمت أن يقولون بليت፣ ክቡር አካሎትን አፈር በልቶት በስብሰው ሳለ እንዴት ሁኖ ነው የእኛ ሰላዋት ለእርሶ የሚቀርበው ሲሏቸው፣ قال እሳቸውም አሉ إن الله عز وجل حرم على الأرض أجساد الأنبياء፣ አላህ በምድር ላይ የነቢያትን ክቡር ገላ ከመብላት እርም አድርጎባታል አሉ። የነቢያትን ክቡር ገላ አትበላምና ሰላዋታችሁን አቅርቡ ይደርሰኛል አሉ። رواه أبو داود፣ አቡ ዳውድ በሱነናቸው የዘገቡት ነው ማለት ነው። እንደዚሁም የማሊክያው መዝሀብ ተከታይ የሆኑት ኢብኑ አብድልበር رحمه الله በኪታባቸው አተምሂድ ላይ እንደገለጹት ሹሃዳዎች ወይም ደግሞ ሰማዕታት በአላህ መንገድ የኢስላምን ባንዲራ ከፍ ለማድረግ ጠላትን እየታገሉ ክቡር ህይወታቸውን አሳልፈው የሰጡ የተገደሉ ሸሂዶች አፈር ክቡር ገላቸው እንደማትበላም መረጃ አለ ብለው ገልጸዋል ማለት ነው። ይሄንንም እግረ መንገድ እንረዳለን ማለት ነው። ያው የማይበሰብሰው የሰውነት ክፍላችን ደግሞ ሌላው በአምስተኛ ከሀዲሱ የምንረዳው ምንድን ነው? አጅቡ ዘነብ የተባለ ወይም tailbone ተብሎ የሚጠራው ከጀርባ በኩል ያለው እንደሆነ እንረዳለን ማለት ነው። እግረ መንገድ አያይዘን እዚህ ቦታ ላይ ይሄን ጥሩምባ የሚነፋው መልአክ ማን ነው ከተባለ ያው ኢስራፊል ዓለይሂ ሰላም ነው። ይሄንንም እንረዳለን። ኢስራፊል ዓለይሂ ሰላም ኃላፊነቱ ተሰጥቶት ጥሩምባን ይነፋል። ስለዚህ መላኢካ ድርጊት እስኪ ይሄንን ሀዲስ አብረን እንስማ። አላህን የመፍራት ልብ አላህ ይወፍቀን። ይሄ መልአክ ኃላፊነቱ ከተጣለበት ጊዜ ጀምሮ ቅያማ እስኪቆም ድረስ በመካከሉ እንግዲህ ስንትና ስንት ሺህ ዘመን ክፍተት እንዳለ እናውቃለን። ግን ምንድን ነበር ሲያደርግ የነበረው ነው። عن عائشة رضي الله عنها قالت፣ አዳምጡ በደንብ። እናታችን አይሻ ረዲየላሁ ዐንሃ እንዲህ አለች። كان النبي صلى الله عليه وسلم إذا قام من الليل افتتح صلاته። ይቅርታ፣ عن أبي هريرة رضي الله عنه፣ ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንደዚህ አሉ አለ። ምን አሉ? إن طرف صاحب الصور አሉ፣ የጥሩምባው ባለቤት የሆነው መልአክ አይኑን ትኩረት ሰጥቶ ወደ ላይ ከፍ እንዳደረገ ነው። مذ وكل به፣ ኃላፊነት ከተሰጠው ጊዜ ጀምሮ مستعدا ራሱን አዘጋጅቶ ينظر نحو العرش ወደ ዓርሽ አካባቢ ይመለከታል። مخافة أن يؤمر قبل أن يرتد إليه طرفه፣ አይኑ ወደ እርሱ ከመመለሱ በፊት ድንገት ብታዘዝስ በሚል ፍራቻ አይኑን እንኳን ወደ ታች ዝቅ ሳያረግ አይኑን ወደ አርሽ አካባቢ እንደተከለ ይጠባበቃል። ካሁን ካሁን መቼ ነው የምታዘዘው እያለ ምንም ለአፍታ ያክል እንኳን አይኑን ዝቅ ሳያረግ ማለት ነው። ሱብሓነላህ። ይህንን ሐዲስ እንግዲህ ሐኪም ሙስተድረክ ላይ የዘገቡትና ሰሒህ ሰነዱ ሰሒህ መሆኑን ያጣሩበት ነው። ኃላፊነቱን ከተሰጠበት ጊዜ ጀምሮ ጥሩምባውን ባፉ እንደጎረሰ እይታውን ወደ አርሽ አካባቢ አድርጎ ካሁን ካሁን ጌታዬ ንፋ ብሎ ያዘኛል ብሎ እዛው ትእዛዝ ላይ ቀጥ እንዳለ ያለ ነው። አላህን ቢፈራው ጌታውን ታላቅነቱን ቢረዳው ነው።
ከዓይሻ ረዲየላሁ ዐንሃ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን አለ ስለ ነቢያችን ዓለይሂ ሰላቱ ወሰላም ስትናገር ካነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ኢዛ ቃመ ሚነ ለይል ከሌሊቱ ክፍል ተነስተው ሲቆሙ ኢፍተተሐ ሰላተሁ ሰላታቸውን እንዲህ ብለው ይጀምሩ ነበር። አላሁመ ረበ ጅብራኢል ወሚካኢል ወኢስራፊል ይላል። የጅብሪል የሚካኢልና የኢስራፊል ጌታ የሆንከው አላህ ሆይ ብለው በእነዚህ ሶስት መልአክ ስም ነው የአላህን ጌትነት ገልጸው የሌይል ሰላታቸውን የሚጀምሩት። በተለይ ሶስቶቹ ከሌሎቹ መላእክቶች ለየት ባለ መልኩ አላህ ዘንድ ክብርና ደረጃ ያላቸው ናቸው ማለት ነው። እና አንደኛ ምንድነው ማለት ነው የመላእክት በመጨረሻው ዓለም ከሚኖራቸው ስራ ምን ተረዳን? ጥሩምባ መንፋት። ይሄ የማን ስራ ነው? የኢስራፊል ስራ ነው። ሁለተኛ ደግሞ ሰዎችን እያንዳንዳቸው ጌታ አላህ ሁለት ሁለት መልአክ ይመድብላቸዋል። ለአንድ ሰው ስንት መልአክ? አዳምጡ በደንብ። ሁለት መልአክ ይመደብለታል። ከዛ አንደኛው መልአክ ምን ያደርገዋል? ያን ሰው ወደ አርዱል ማሕሸር ወደ መሰብሰቢያው ምድር እየጎተተ ይወስደዋል። ሁለተኛው መልአክ ደግሞ ስለሰራው ስራ በሱ ላይ ይመሰክርበታል። አንደኛው ምስክር፣ ሌላኛው ደግሞ ጎታች የሚነዳው ወደ አርዱል ማሕሸር። እያንዳንዱ ሰው ሁለት ሁለት መልአክ አለው ነው። ሱረቱ ቃፍ ላይ ጌታችን በግልጽ ይነግረናል። በምዕራፍ 50 ሱረቱ ቃፍ ከቁጥር 20 እስከ 21 ونفخ في الصور በጥሩምባውም ተነፋ፣ ذلك يوم الوعيد ዛቻው በተግባር የሚፈጸምበት ቀን ነው ይላል። የዛቻው ቀን ተብሎ የሚጠራው በተግባርም የሚፈጸምበት ቀን ነው። وجاءت كل نفس እያንዳንዲቷ ነፍስ ትመጣለች፣ معها سائق وشهيد ከእርሷ ጋር ማን ያለ ሲሆን سائق ነጂና ጎታች፣ وشهيد እንዲሁም ምስክር ያለባት ስትሆን ይላል። ይሄ ማለት ምን ማለት ነው? የተፍሲር ሊቃውንቶች እንደገለጹት أي معها ملكان ሁለት መልአኮች አብረዋሉ ከዚች ነፍስ ጋራ። أحدهما يسوقها إلى المحشر አንደኛው ወደ መሰብሰቢያው ምድር እየጎተተ ይወስዳታል። ሁለተኛው ደግሞ والآخر يشهد بعملها ስራዋ ላይ ምስክር ይሰጣል ማለት ነው። ስለዚህም ሰዎችን ወደ አርዱል ማሕሸር የሚነዱ መላእክት እንዳሉም እንረዳለን። ከእያንዳንዱ ሰው ጋር ስንት መልአክ ነው የተመደበው? ሁለት ሁለት መልአክ ተመድበዋል። ሶስተኛ ሌላ ምን ስራ አላቸው? በዕለተ ቅያማ መላእክቶች ሸፋዓ ማማለድ የምልጃ ስራ እንዳላቸውም አምነን እንቀበላለን። ነገ የቅያም ቀን በዕለተ ትንሣኤ ከሚከናወኑ ክስተቶች አንዱ የምልጃ ስርዓት ነው። በአኼራ ሸፋዓ መኖሩን እኛ እንደ ሙስሊምነታችን አምነን እንቀበላለን ነው። ግን ሁለት ነገርንም አንዘነጋም። ምልጃ አለን ብለን ስናምን አንደኛ ማንኛውም ምልጃ የሚከናወነው ጌታ አላህ ከፈቀደ በኋላ ነው። ያለሱ ፍቃድ ያለሱ ይሁንታ ማንም ማንንም ሊያማልድ አይችልም። ሁለተኛ ደግሞ አማላጆችም ምልጃቸው ተቀባይነት የሚኖረው አላህ ለወደደውና ለፈቀደለት ሰው ብቻ ነው። የፈለጉትን መርጠው ቤተሰብ ወይ ዘመድ ስለሆነ ብለው ሊያማልዱ አይችሉም። ከነዚህ ምልጃ መካከል ደግሞ አንዱ የመላእክት ምልጃ ነው ብለን እናምናለን። ያለ ሁለቱ ፍቃድ ግን ማለት ያለ አላህ ፍቃድና ያለሱ ውዴታ ሊከናወን እንደማይችል መርሳት የለብንም። አላህ አየተል ኩርሲይ ላይ በሱረቱል በቀራ ቁጥር 255 ላይ من ذا الذي يشفع عنده إلا بإذنه ብሏል። ማን ነው እሱ ዘንድ የሚያማልድ በራሱ በአላህ ፍቃድ ቢሆን እንጂ ብሏል። ይሄ ማለት ያለ አላህ ፍቃድ ምን የለም፣ ምልጃ የለም። ሁለተኛ ደግሞ ሱረቱል አንቢያ ቁጥር 28 ላይ እንደተገለጸው በምዕራፍ 21 አንቀጽ 28 ولا يشفعون إلا لمن ارتضى ብሏል። አላህ ራሱ ለወደደለት ባሪያ ካልሆነ በስተቀር ለማንም አያማልዱም ነው። በአላህ ፍቃድና እሱ ለወደደው አካል የሚከናወን ነው እና ለነዚህ አይነት ለአላህ ባሪያዎች መላእክት ያማልዳሉ ብለን እንደምናምን ቁርአናዊ ማረጋገጫዎች አሉ። ጌታ አላህ በዚህ የጭንቅ ቀን ኃጢአትን ለፈጸሙ ነገር ግን ከኃጢአታቸው ጋር ያለ ተውበት ሙተው አማኝ ለሆኑ የአላህ ባሪያዎች በአላህ ፍቃድ መላእክት እንዲያማልዱ ይደረጋል። ይሄ የተፈለገው ለምንድን ነው? የአማላጆችን ደረጃ አንደኛ ከፍ ሊያደርገው ይፈልጋል አላህ። የማማለድ ስልጣን ተሰጣቸው ማለት አላህ ዘንድ ያላቸው ደረጃ ከፍ አለ ማለት ነው። ሁለተኛ ደግሞ የሚማለዱላቸውን የአላህ ባሪያዎችን ደግሞ ኃጢአታቸውን ይቅር ሊላቸውና አላህ በምህረቱ ሊጎበኛቸው ሊያዝንላቸው ሲፈልግ በአንዱ ምልጃ ይቅርታን ይገልጻል ማለት ነው። ቁርአን በሱረቱ ነጅም ቁጥር 26 ላይ ስለ መላእክት ምልጃ ይናገራል። በምዕራፍ 53 ሱረቱ ነጅም ቁጥር 26 وكم من ملك في السماوات ይላል። ስንትና ስንት መላእክቶች በሰማያት ውስጥ አሉ ይላል። እጅግ በጣም ብዙ ለቁጥር የሚታክቱ መላእክት በሰማይ አሉ። ነገር ግን ይላል لا تغني شفاعتهم شيئا የእነሱ ምልጃ አንዳችም አይጠቅምም إلا من بعد أن يأذن الله لمن يشاء ويرضى አላህ ለሚሻውና ለወደደለት ሰው ከሱ ፍቃድ በኋላ ካልሆነ በስተቀር። አላህ ከፈቀደ በኋላ ነው። እሱም ለሻለትና ለወደደው ሰው ነው። ካልሆነ የመላእክት ምልጃ ማንንም ሊጠቅም አይችልም ነው የሚለው። የእነሱ ምልጃ የሚጠቅመው ከአላህ ፍቃድ በኋላ ሆኖ አላህ ለሻለትና ለወደደው ሰው ነው ይላል። ይሄ ማለት መላእክት እንደሚያማልዱ ያሳየናል ማለት ነው። በሌላም ቦታ ከአቢ ሰዒድን አልኹድሪ رضي الله عنه በተላለፈው ሐዲስ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ። በሐዲስ አልቁድሲይ ላይ ጌታችን የተናገረውን ሲነግሩን ምን አሉ? يقول الله عز وجل አላህ የትንሣኤ ቀን እንደዚህ ይላል። ምን ይላል ጌታችን? شفعت الملائكة መላእክትም አማለዱ፣ وشفع النبيون ነቢያቶችም አማለዱ፣ وشفع المؤمنون ደጋግ ምእመናኖችም አማለዱ። ولم يبق አሁን የቀረ የለም إلا أرحم الراحمين የአዛኞች ሁሉ አዛኝ የሆነው የጌታ አላህ ይቅርታ እንጂ ሌላ የቀረ የለም ይልና ራሱ አላህ ማለት ነው። فيقبض قبضة من النار እሳት ውስጥ የነበሩ ሰዎችን በጭብጡ አድርጎ ያወጣቸዋል። فيخرج منها قوما ከእሳት ውስጥ ሰዎችን ያወጣቸዋል። ምን አይነት ሰው? لم يعملوا خيرا قط ምንም መልካም ስራ ሰርተው የማያውቁ ያቺ لا إله إلا الله محمد رسول الله የሚለው እምነት ነው እንጂ ውስጣቸው ያለው መልካም ስራ የሚባል ምንም የሌላቸውን ሰዎች አላህ በራሱ እዝነት በራሱ ቸርነት ከእሳት ውስጥ ዘግኖ ያወጣቸዋል አሉ። ኢማሙ ሙስሊም በሰሂሃቸው የዘገቡት ነው። አላህ እሳት ውስጥ ሳይከተን በራህመቱ የጀነት ይበለን። እሳት ከሚዘወትሩት ከሚቀጡ ባሮቹ አያድርገን እና ምንም መልካም ስራ ያልነበራቸውን እንዲሁ ሙስሊም መሆናቸው በላኢላሃ ኢለላህ በተውሂድ ብቻ እስልምና ላይ የነበሩ ነገር ግን መልካም ስራ የሚባል ሚዛን የሚደፋ ምንም ያልሰሩትን አላህ ከእሳት ያወጣቸዋል። ይሄ ነው የኔ ምልጃ ይላል አላህ። በነቢያት በኩል ተታርቆ ባሮቹን በመላእክት በኩል ይቅርታውን ገልጾ በሙእሚኖች ከገለጸ በኋላ ሸፋዓ ማይገባቸው የነበሩ የመላእክት የነቢያት ሸፋዓ ያልተሰጣቸው ወንጀለኞችን አሁን ማንም የቀረ የለም የኔ እዝነት ብቻ ሲቀር ይልና አላህ በራሱ እዝነት ከእሳት ያወጣቸዋል ማለት ነው። እና መላእክት እንደሚያማልዱ ይሄም ትምህርት ይሰጠናል ነው። አራተኛ ሌላ በትንሣኤ ቀን የመላእክት ስራ ምንድነው? የጀሃነም ዘበኞች አሉ እንላለን። በውስጧ ሆነው ኃጢአተኞችን እንዲቀጡ የታዘዙ ወንጀለኞችን፣ ኃጢአተኞችን የጌታችሁ መልእክት አልመጣላችሁም ወይ በማለት እነሱን የሚያጨናንቋቸው የሆኑ ማለት ነው። ያው ሁላችንም እንደምናምነው ጀነትም ሆነ ጀሃነም ቀድሞ የተፈጠሩ ናቸው። ወደፊት የሚዘጋጅ ገና ያልተፈጠረ ሳይሆን አላህ አስቀድሞ ጀነትን ፈጥሯል። ምክንያቱም ለአማኝ ባሪያዎቹ መስተንግዶ እንድትሆን ማለት ነው። ቁርአን ሲናገር በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 133 ላይ ወሳሪዑ ኢላ መግፊረትን ሚን ረቢኩም ይላል። ወደ ጌታችሁ እዝነት ሁላችሁም ተሽቀዳደሙ። ወጀነትን ዐርዱሃ ሰማዋት ወልአርድ ስፋቷ ከሰማያትና ምድር የሰፋች የሆነቿን ጀነት ሁላችሁም ተሽቀዳደሙ። ኡዒደት ሊልሙተቂን አላህን ለሚፈሩ ጥንቁቆች ተዘጋጅታለችና ይላል። ኡዒደት ማለቱ ምን ያሳየናል? የተዘጋጀች የተፈጠረች መሆኗን ያሳያል። ስለዚህ ጀነት ቀድማ ተፈጥራለች ነው። በሌላም ስፍራ ይሄንኑ ሐሳብ አላህ ይገልጽልናል። ኡዒደት ሊለዚነ አመኑ ቢላሂ ወሩሱሊሂ በአላህና በመልእክተኞቹ ላመኑ ባሪያዎች ተዘጋጅታለች ነው የሚለው። ተዘጋጅታለች ማለቱ already ጀነት ቀድማ የተፈጠረች መሆኑን ያሳያል። እቺ ጀነት ምን አላት ከተባለ ዘበኞች አሉ። አማኞችን ከበር ላይ ሆኖ የሚጠብቁ welcome የሚሏቸው እንኳን ደህና መጣችሁ በማለት በጀነት ኒዕማ surprise የሚያደርጓቸው በጥሩ መስተንግዶ የሚቀበሉ ዘበኞች አሉ። አላህ ከነሱ ያርገን። ቁርአን ሲናገር በሱረቱ ዙመር ምዕራፍ 39 አንቀጽ 73 ላይ وسيق الذين اتقوا ربهم إلى الجنة زمرا፣ እነዛ በዱንያ ህይወታቸው ጌታቸውን አላህን ይፈሩ የነበሩ ሰዎች ወደ ጀነት ጭፍራ ሆነው ይሄዳሉ፣ ይጓዛሉ፣ ወደ እሷ ይነዳሉ ማለት ነው።
حتى إذا جاءوها በመጧትም ጊዜ وفتحت أبوابها ደጃፎቿም ይከፈታሉ። وقال لهم خزنتها ዘበኞቿም ይላሉ سلام عليكم የአላህ ሰላም በእናንተ ላይ ይሁን፣ طبتم እንኳን ደስ ያላችሁ፣ ተዋባችሁ፣ አማራችሁ፣ فادخلوها خالدين ሁሌም ዘውታሪ ስትሆኑ ግቧት ይባላሉ። ይሄ የሚያሳየው የጀነት ዘበኞች ምን ያህል መስተንግዶ እንደሚያደርጉ ነው ማለት ነው። በሌላም ስፍራ والملائكة يدخلون عليهم من كل باب سلام عليكم بما صبرتم ይላሉ። በመታገሳችሁ ምክንያት የአላህ ሰላም በእናንተ ላይ ይሁን፣ በማታገሳችሁም ይሄን ጀነት አግኝታችኋል። فنعم عقبى الدار በማለት መላእክቶች ያበስሯቸዋል። የመጨረሻይቱ ሀገር ጀነት ምንኛ ያማረች ነች ነው። ጀሀነምም ያው እንደዚሁ ዘበኞች አሏት። በውስጧ ያሉ ኃጢአተኞችን ከሃዲያንን የሚቀጡ። ጀሀነምም ያው የተፈጠረች እንደሆነች እናምናለን። أعدت للكافرين ይላል። ለከሃዲያን ተዘጋጅታለች ነው። ይሄ ማለት ቀድማ የተፈጠረች መሆኗን ነው የሚያሳየው። በውስጧም ዘበኞች እንዳሉ ብዙ የቁርአን አንቀጽ ይናገራል። ለምሳሌ በሱረቱ ዙመር ከ71 ጀምሮ ያለውን ብናይ وسيق الذين كفروا إلى جهنم زمرا፣ እነዚያ የካዱ ሰዎች ወደ ጀሃነም ጭፍራ ሁነው መጡ። حتى إذا جاءوها በመጧትም ጊዜ فتحت أبوابها የጀሃነም ደጃፎች ይከፈታሉ። وقال لهم خزنتها ዘበኞቹም ይላሉ ألم يأتكم رسل منكم፣ እነዚህን ከሃዲያንን ሲጠይቋቸው ምነው መልእክተኞቻችሁ መጥተውላችሁ አልነበረም እንዴ ይላሉ። ከእናንተው የሆኑ መልእክተኞች አልመጡላችሁምን? يتلون عليكم آيات ربكم የጌታችሁን አንቀጾች በእናንተ ላይ የሚያነቡላችሁ፣ وينذرونكم لقاء يومكم هذا የዚህን ቀናችሁን መገናኘት የሚያስጠነቅቋችሁ የሆኑ መልእክተኞች አልመጡላችሁም እንዴ ብለው ይጠይቋቸዋል። ከሃዲያንም قالوا بلى ይላሉ። እንዴት አመጥቶልን ነበር፣ ነገር ግን እኛ ከሃዲ በመሆናችን ولكن حقت كلمة العذاب على الكافرين የቅጣቲቷ ቃል በከሃዲያን ላይ ተረጋገጠች። قيل ادخلوا أبواب جهنم خالدين فيها ይባላሉ። በውስጧ ዘውታሪ ስትሆኑ የጀሃነም ደጃፎችን በሉ ግቡ። فبئس مثوى المتكبرين የኩራተኞች ማረፊያና መመለሻ ምንኛ የከፋ ነው ይላል። እና በዚህ አንቀጽ መሰረት ጀሃነም ዘበኞች እንዳሏት ያሳያል። ሱረቱ ጋፊር ምዕራፍ 40 ከቁጥር 49 እስከ 50 ስናየው وقال الذين في النار لخزنة جهنم እሳት ውስጥ ያሉ ከሃዲያኖች ለጀሃነም ዘበኞች እንዲህ አሉ ይላል። ይሄ ማለት ጀሃነም ውስጥ ዘበኞች አሉ ማለት ነው። ادعوا ربكم ጌታችሁን ለምኑልን፣ يخفف عنا يوما من العذاب እንደው አንድ ቀን እንኳ ቢሆን ከቅጣት እንዲያቀልልን እስኪ አላህን ለምኑልን ብለው የጀሃነም ዘበኛ የሆኑ መላእክትን ሲጠይቁ قالوا እነሱም ይሏቸዋል أولم تك تأتيكم رسلكم بالبينات ምነው በዱንያ ዓለም እያላችሁ መልእክተኞቻችሁ ግልጽ የሆነ ማስረጃ ይዘውላችሁ አልመጡም ነበር እንዴ ይሏቸዋል። قالوا بلى እንዴት እነሱማ ይዘውልን መጥተው ነበር። ስለዚህ قال فادعوا በሉ እንግዲህ አሁን የምትፈልጉትን ለምኑ፣ ጸልዩ። وما دعاء الكافرين إلا في ضلال የካህዲያኖች ልመና የካህዲያኖች ጸሎት ከንቱ እንጂ ሌላ አይደለም ብለው ይመልሱላቸዋል ማለት ነው። ጀሃነም ውስጥ ዘበኞች እንዳሉ ከዚህ መረዳት ይቻላል ማለት ነው። ይህንን በተመለከተ ያው በጣም ብዙ ቁርአናዊ አንቀጾች አሉ። عليها ملائكة غلاظ شداد የሚል በጀሃነም ውስጥ እጅግ በጣም ብርቱ ጨካኝ የሆኑ መላእክቶች አሉ ነው። ግን የአላህን ትእዛዝ በፍጹም የማያምፁ የሆኑ እና አጠቃላይ ምንድን ነው የምንረዳው? በጀነትም በጀሃነም ውስጥ መላእክቶች እንዳሉ እንረዳለን ማለት ነው። አንዳንድ ሰው ሲፈላሰፍ ጀሃነም ውስጥ ያሉ መላእክቶችን እሳቱ አያቃጥላቸውም ወይ ይላል። ልክ እንደ ሰው ነው የተረዳቸው። መጀመሪያ እሳት ራሱ የማቃጠልን ባህሪ አላህ ነው እንጂ የሰጣት በራሷ አቃጣይ ሆና እኮ አይደለም። ስለዚህ እንዴት ነው ጌታችን አላህ በውስጧ የመደባቸውን መላእክት እሳት የሚያቃጥላቸው? በምን አይነት ከይፍያ በምን አይነት life ውስጥ እንዳሉ ደግሞ በምድራዊ ሁኔታ መግለጽ አንችልም። ልክ እኛ አሁን በህሊናችን የሚመጣው በጀሃነም ውስጥ ይሄን ስራ የሚሰሩ መላእክት አሉ ሲባል ልክ እሳቱ ላይ የሚራመዱ ምናምን እያደረግን image እናደርጋለን። قياس الغائب على الشاهد لا يجوز። ገይብ የሆነን ያላየነውን አካል በሚታይ ነገር በምድራዊ ነገር ምሳሌ አድርጎ ማነጻጸር ስህተት ነው። አላህ ስለተናገረ አምነን ነው መቀበል ያለብን። ዋናው ነገር እኛ መጨነቅ ያለብን እንዴት ከጀሃነም እሳት ርቀን በአላህ ተውፊቅ ጀነትን እንዴት እናገኛለን የሚል ነው። አላህ በራህመቱ የጀነት ሰው ይበለን። ኢንሻአላህ የዛሬው ክፍል 7 ፕሮግራማችን እዚህ ላይ ይቆማል። ነገ አላህ ፈቅዶ ክፍል 8 ላይ ስንገናኝ እንቀጥላለን። አንዳንዶቻችሁ comment ላይ የጻፋችሁ ስለ አዲሱ ኪታብ ኪታብ እኮ የምንቀራው በሐሙስና በጁምዓ ቀን አይደል እንዴ? ማክሰኞና ሮብ እኮ እስከዛሬ የተለያየ ርዕስ እየተመረጠ ነው ሙሐደራ ይደረግ የነበረው። ትዝ ካላችሁ ስንጀምር ከሞት በኋላ ህይወት ብለን ጀመርን። ሁለተኛውን ደርስ ደግሞ ትምህርት 2 ስለ ቀዳወል ቀድር አረግን። አሁን ትምህርት 3 ስለ መላእክት ነው። ማክሰኞና ሮብ ደርስ ነው ማለት በሙሐደራ መልክ፣ ሐሙስና አርብ ነው ኪታብ። ስለዚህ አላህ ካለ ኪታቡ ተውሂድን አላህ እድሜ ከሰጠን ሐሙስ እንመለከተዋለን ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።